ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ በጣም ቆንጆ ጤናማ የሆነ የቁርስ አማራጭ ነው። በጣም ትወዱታላችሁ። ቆንጆ አድርገን እንደዚህ በቆጮ እንዲሁም ደግሞ በበሶ አድርገን በጣም በሚጣፍጥ መልኩ እንደዚህ እንሰራለን። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁልጊዜ የምታበረታቱኝ YouTuber ቤተሰቦቼንም እጅግ አድርጌ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ስራው እንሄድ። እዚህ ጋር አሁን እርጥቡ ቆጮ አለኝ። በቆጮም በቡላ መስራት ይቻላል። እኔ ግን እርጥቡ ቆጮ ነው እዚህ ጋር ያለኝ እና በእጄ እንደዚህ እጄ ታጥቤ ነው የመጣሁት። እንደዚህ አድርጌ ፍርፍር አድርገዋለሁ ቆጮም ማለት ነው። ያው በቡላም መስራት ይቻላል። ብዙ ጊዜ እንደውም ቡላው ዱቄቱ ስለሚኖር ውጭ አካባቢ ያላችሁ ሰዎች በሱ መስራት ትችላላችሁ። በቡላው አድርጋችሁ ማለት ነው። በጣም ቆንጆ የቁርስ አማራጭ ነው ዛሬ የምንሰራው። ግን በቆጮ የምንሰራ ሰዎች እንደዚህ ፍርፍር ማድረግ አለብን በደንብ አድርገን። በኋላ ደስ ይላል፣ ያምራልም፣ ውጤቱ ቆንጆም ይሆናል። ደግሞ እንደዚህ እንደዚህ እያደረኩ ደግሞ ቆንጆ በትንትን አድርጌ ደግሞ አፍርሼ ደግሞ እመለሳለሁ። አሁን እንደዚህ ፍርፍር አድርጌዋለሁ። ቆንጆ አድርጌ በእጄ ነው የፈረፈርኩት። እዚህ ጋር መጥበሻ ጥጃለሁ የምሰራበትን። አሁን እሱ ላይ አድርጌ በደንብ አድርጌ ቆለዋለሁ ማለት ነው። ልክ እንደ አተካና ማለት ነው እንደዚህ የምንሰራው። እናበስለዋለን እዚህ ጋር አድርገን እንደምንፈልገው መጠን ማብዛትም መቀነስም እንችላለን። በጣም ትወዱታላችሁ። ቆንጆ የምግብ አይነት ነው፣ ጤናማ ነው። እንደዚህ እያደረግን ቆንጆ አድርገን እናበስለዋለን። ይኸው እንደዚህ ቆንጆ ሆኖ በስሏል። ያው ሲበስል ከለሩን ይቀይራል። ቅድም አሁን ነጭ አልነበረም። አሁን ግን ከለሩን እንደዚህ በጣም ቆንጆ አድርጎ ጥሩ ሆኗል። ሲበስል ወደ እንትነት ይሄዳል። ቆጮ ሲበስል ያለውን color ያመጣል። ካልበሰለ ግን ያው በኋላ ላይ ውጤቱ ቆንጆ አይሆንም እና እንደዚህ በትዕግስት ቀስ ብለን ማብሰል። ይኸው አሁን በጣም ቆንጆ ሆኗል። ይኸው አሁን ትንሽ እዚህ ጋር እሳቱን አጥፍቼዋለሁ። በጣም በትንሹ ውሃ እንደዚህ እያደረኩ አርከፈክፍበታለሁ እና ሌላውን እስከምሰራ ድረስ ይሄ እንደ steam ሆኖ እንዳይደርቅ ማለት ነው። ደረቅ እንዳይሆንብን ነው። ይኸው ከዛ እንደዚህ ኮባ አድርጌበት ከዛ ክዳኑን ከድንበታለሁ እንደ steam እንዲሆንና ለበኋላ ውጤቱ ቆንጆ ይሆንልናል። እስከዛ ደግሞ ሌላውን እንሰራለን። አሁን በመቀጠል ደግሞ በሷችንን ነው የምንሰራው። ከበሶ ጋር ነው የምንቀላቅለው። እዚህ ጋር ሽንኩርት አደርጋለሁ። አንድ ራስ ነው ያመጣሁት። ያው ብዙ ባይበዛም ምንም አይደለም። ይሄንን ቆንጆ አድርጌ አሁን አቁላለዋለሁ ማለት ነው። እዚህ ጋር የተወሰነ ዘይት ጨምርበታለሁ። ያው ቅቤም ስለምጨምርበት ዘይቱን ሽንኩርቱን እንዲያበስልልኝ ብቻ ነው ዘይቱን የምፈልገው። ይኸው እንደዚህ ቀይ ሲሆን መብሰል አለበት። አሁን ትንሽ ውሃ ጨምርበታለሁ።
ቀይ ሲሆን መብሰል አለበት። ያው ቀይ ካልሆነ ጥሩ አይሆንም። አሁን ትንሽ በርበሬ ጨምርበታለሁ። ትንሽ በርበሬው መብሰል አለበት። ለዛ ነው ውሃ የምጨምረው፣ በርበሬው መብሰል ስላለበት ቀስ እያልኩኝ፣ ያው ዘይቱ ትንሽ ስለሆነ በርበሬውን ይይዝብኛል ብረት ድስቱ። ስለዚህ ትንሽ ደግሞ በርበሬውን አብስዬ ደግሞ እመለሳለሁ። ይሄው እንደዚህ ቆንጆ ሆኖ ተቁላልቶልኛል። አሁን ትንሽ ጨው ጨምርበታለሁ። ቆጮ ውስጥ ቅድም አልጨመርኩም። ግማሽ የሻይ ማንኪያ እዚህ ላይ ጨምሬበት በጾም ሰዓት ራሱ እንደዚህ ብቻውን ራሱ እንደዚህ አድርገን በሶን ብንሰራው ራሱ እንችላለን። በጣም ቆንጆ ነው የሚሆነው። የተወሰነ ትንሽ ቅቤ ጨምርበታለሁ። ያው በኋላም ጨምራለሁ። አሁን ለቁሌቱ ለዚህኛው ትንሽ ቅቤ ጨመርኩ። አሁን የሚበቃኝን ያህል ውሃ ጨምሬ ለበሶዬ ማለት ነው። ያው ይሄን ያህል ውሃ ይበቃኛል። አሁን ውሃው ሲፈላ በሶዬን ነው የምጨምረው። ይሄው እንደዚህ ቆንጆ ሆኖ ፈልቶልኛል። አሁን የበሶ ዱቄት ነው የምጨምረው። ይኸው ይሄን ያህል በሶ ይበቃኛል። በጣም የሚጣፍጥ የምግብ አይነት ነው በእውነት። ለቁርስ አማራጭ ትወዱታላችሁ። እንደዚህ አድርጋችሁ ይኸው እንደዚህ ቆንጆ ሆኖ ተፈርፍሯል በሶ። በጣም ቆንጆ አማራጭ ነው። አሁን እችኛዋን እናውጣትና እዚህ ጋር በፊት የሰራሁት አለ፣ እሱን አሁን እንቀላቅለዋለን ማለት ነው። ይኸው እንደዚህ እንደ ስቲም አድርጎ ቆንጆ አድርጎልናል። አሁን ይሄኛውን እንደዚህ አድርገን ቀስ እያለን ደግሞ መፈርፈር። እሳቱን እንደዚህ አብርቼው አጥፍቼው ነበረ። ቆንጆ አድርጌ ፈረፍረው። አሁን በስሎ ስለሆነ ውሃ ያርከፈከፍኩት እንደዚህ ቆንጆ ሆኖ በትንትን ብሎልኛል። አሁን እዚህ ጋር የሰራነውን በሶ እንጨምርበታለን ማለት ነው። ይኸው እንደዚህ አድርገን አብረን ከዚህ ጋር በደንብ አድርገን እናዋህደዋለን። አሁን እሳቱን ለኩሼ ነው። አሁን ትንሽ ሚጥሚጣ ጨምርበታለሁ። ከዚህ በኋላ ጨው አልጨምርም፣ ያው ሚጥሚጣ ብቻ ነው የምጨምረው። እና እዚህ ጋር ደግሞ ኮረሪማ አለኝ። በጣም በትንሹ ትንሽ ኮረሪማ ጨምርበታለሁ። እና ቅቤ ጨምርበታለሁ። አሁን ይሄንን አንድ ላይ አድርጌ ልውስ በደንብ አደርገዋለሁ። ያው ቅቤ በጣም ይፈልጋል፣ ግን እናንተ ቅቤ መጨመር ትችላላችሁ። ይሄን ያህል ቅቤ በቂ ስለሆነ ነው አነሳ አድርጌ የጨመርኩት። ይሄው ተመልካቾቼ የዛሬው ቁርሳችን እንደዚህ ባማረ ሁኔታ ቆንጆ ሆኖ እንዲህ ለጤንነትም በጣም ጥሩ ተስማሚ የሆነ የምግብ አይነት ነው። እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ። በጣም ይጣፍጣል። ከዚህ በፊትም ደግሞ የሰራኋቸው አንዳንድ ቪዲዮዎች አሉ፣ የቆጮ አገጋገር እንዲሁም የቡላ አሰራር እና እነሱንም ገብታችሁ ተመልከቱ። በጣም ቆንጆ ነው። እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። ነባሮችም እንግዲህ አዲሶችም እንግዲህ ድጋፋችሁ አይለየኝ። አዲሶች subscribe፣ like እያረጋችሁ ቻናሌን ደግፉልኝ። በሚቀጥለው እንግዲህ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።